ሰላም ቤተሰቦች፣ የአገር ልጆች፣ እንደምን ዋላችሁ አደራችሁ? እኔ ደህና ነኝ፣ ቸሩ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ቆንጆ ዶሮ፣ አጠር ያለች በጣም ጥፍጥ ያለች የቤት ዶሮ አሰራሩን ይዤላችሁ መጥቻለሁ። እንኳን ለጾመ ሐዋርያት ፍቺ አደረሳችሁ ወገኖቼ። እንኳን ለሐምሌ አቦ ነው የሚባል፣ ለሐምሌ አቦ አደረሳችሁ የአገር ልጆች። እንደምን ዋላችሁ አደራችሁ? እንደ ሰዓትና ጊዜ ሰዓት አቆጣጠራችሁ። ዛሬ እንግዲህ ሙሉዋን አንዲት ዶሮ፣ አነስ ያለች የሴት ዶሮ ናት፣ ሰርቼ ሙሉዋን አሳያችኋለሁ ማለት ነው። የቤት ዶሮ ነው። የቤት ዶሮ ማለት በ market ተገዝቶ የቆየ የታረደው ዶሮ ሳይሆን በራሳችን ገዝተን ያረድነው ማለት ነው። እና አንድ ደንበኛ አለን። በዚህ ሀገር እኮ ብዙ አይፈቀድም፣ ግን በብዛት ስለምንወስድለት ደንበኛ አለን እና ስለሚያቀን በራሳችን ባርከን ያመጣነው ዶሮ ነው ማለት ነው። ወገኖች ትወዱታላችሁ። ሙሉ አሰራሩን ይዤው መጥቻለሁ። ጥፍጥ ያለች ሽታው ብቻ ውድ የሚያደርግ ግን ደግሞ በቀላሉ በአጭር ሰዓት ውስጥ የምትሰሩት የዶሮ አሰራር ይዤላችሁ ቀርቤያለሁ። ትወዱታላችሁ ብዬ አስባለሁ። እንግዲህ ከትናንት ወዲያ ደግሞ ቆንጆ ምን ከትናንት ወዲያ 3 ቀን ይሆነዋል ቆንጆ የቅመም ቪዲዮ ለቅቄላችሁ ነበረ። በብዛት አላያችሁትም። እሱንም ብታዩት ይህን ዶሮ ጥፍጥ አድርጋችሁ እንድትሰሩ የሚረዳችሁ ዋናው ቅመሙ ስለሆነ ብታዩት የቅመም አሰራሩን ለቅቄዋለሁ ከ3 ቀን በፊት ቆንጆ የቅመም ቪዲዮ፣ እሱን ብታዩት ይጠቅማችኋል ብዬ አስባለሁ። የኢትዮጵያ ቅመሞች ማለት ነው። በእነሱ እንግዲህ አሳምረን እንደዚህ የተለያዩ ምግቦችን ዶሮን ብቻ ሳይሆን የተለያዩ ጥብሳ ጥብስ ነገሮችን የጾም ሆነ የፍስክ የምንሰራበት ስለሆነ ቅመም አሰራሩን እንዲሁም የኢትዮጵያን ቅመም ተመልከቱ ወገኖቼ። ከኔ ቻናል ታገኙታላችሁ። ያላያችሁ ብታዩት ደስ ይለኛል ማለት ነው። እና ይሄን ደግሞ ሳትቆራርጡ ብታዩት ደግሞ ይጠቅማችኋል ብዬ አስባለሁ። እንግዲህ ሙሉ አሰራሩን ይዤላችሁ ቀርቤያለሁ። እኔ ሽንኩርት ከትፌ እየቆላሁ ነበረ። ይሄ ሽንኩርት እንግዲህ 1 ኪሎ በላይ ነው። ከ1 ኪሎ ትንሽ ከፍ ይላል ማለት ነው። 1 ኪሎ ተግማሽ በሉት። ያው ይሄ ነጩ ስለሆነ ነጩ color ነው እና ለእናንተ ካገኛችሁ ይሄ ቀያማ color ኡ ሽንኩርት ቀይ ሽንኩርቱ ቢሆን የተመረጠ ነው ማለት ነው። እኛ አጋጣሚ ይሄ ነጭ የሚመስለው ቀይ ሽንኩርት ነው ያለንና ይሄን የተጠቀምኩት ብስል አደረኩት። እዛ ቅቅቅቅ እያለ ድምጽ ሲያሰማችሁ ድርቅ ሲል ውሃ ከመጨመር ዘይት መጨመር ይሻላል። እዛ ዘይቴን ጨመርኩ ማለት ነው። ከዘይቱ ጋር ደግሞ ትንሽ ጥብስ አደርገዋለሁ፣ ግን መጥቆር የለበትም። በዛም በጣም ሳይጠቁር በርበሬ እንጨምራለን እና ወዲያው ነው የሚበስል። የዚህ ሀገር ሽንኩርት ብዙም አያስቸግርም። እንደ ኢትዮጵያው ምክክ ነው የሚል ወዲያው ነው የሚጠፋው። እና ወገኖቼ ጥብስ አድርጉት በደንብ አድርጋችሁ ሳያር ቀነስ አድርጋችሁ ጋዛችሁን ለመስራት ሞክሩ። ብዙም ጊዜ አይፈጅም። ዛሬ ብዙ ዘይት እየተጠቀምኩ አይደለም፣ ቅቤ በኋላ ስለምጨምር ዘይቴን መካከለኛ ነው ማደርገው። የአትክልት ዘይት የሰውነን ፕሉበን oil ነው የተጠቀምኩት ማለት ነው። ዛንዲ አድርገን እንግዲህ እናሻለን። ዛሬ ብቻ የምታዩ subscribe እያደረጋችሁ ቤተሰብ ሁኑኝ። እኔ አዲስ ስለሆንኩኝ ብርታት ይሆነኛል ወገኖቼ። የባለፈው ቪዲዮዎች ደግሞ አሉ እንዳልኳችሁ የቅመም ቪዲዮ አለ፣ እሱንም እዩት። ከዛ እንግዲህ ድርቅ ካለልኝ በኋላ ይሄ ደግሞ በደንብ ሽንኩርቱ እንደበሰለ ካወቅኩ በኋላ በርበሬ አደርጋለሁ። በርበሬ እንግዲህ ከአንድ ማንካ እስከ 3 ማንካ እጠቀማለሁ። በርበሬ ብዙ ያቃጥላል፣ ትንሽ አመዳማ ነገር ነው። ስለዚህ ትንሽ ድልህ ደግሞ ስለምጠቀም ይበቃኛል። እንግዲህ በርበሬ እንዳበላላችሁ ነው እና ደግሞ እንደ በርበሬው ማቃጠል ይወሰናል ማለት ነው። እያያችሁ እየቀመሳችሁ ብታረጉት ይመረጣል። አንዳንዱ ብዙ አድርግ አሁን ይሄ የሚበቃውን ባደርግበትም ከለሩ እንደ ቡላ ነገር ከሆነ ያው በሳልሳ ትንሽ ሳልሳ ነገር ስጎ የቲማቲም መጠቀም ይሻላል እንጂ በርበሬው ከአቅም በላይ ከበዛ ደግሞ ጥሩ አይደለም። ከዛ እንግዲህ ማልማል ላይ ነው ለእናንተ ማሳያችሁ። እኔ ሽንኩርቱን ሳይሆን በርበሬውን በደንብ ነው ማቁላላው ከሽንኩርቱ ጋር ማለት ነው። ሽንኩርቱ ትንሽ ድርቅ ካለ በኋላ እንደ ይሄን እንዲያቁላላላችሁ በጣም አታሳሩት ሽንኩርቱን ብቻውን ማለት ነው። ብቻውን ካረረ ይሄ በርበሬው ሳይቆላ ሽንኩርቱ ቀድሞ ያርና የሆነ መቀርናት ነገር ይሸታል።
እንደዛ እንዳይሆንባችሁ ሽንኩርቱ በጣም ሳያር ብስል እንዳለ ውሃውን እንደለቀቀ ድርቅ ሲል ዘይት ጨምራችሁ ትንሽ ጠበስ ካለ በኋላ ደግሞ በርበሬ መጨመር ማለት ነው። ከዛ ግን በደንብ ቁሉት። ከበርበሬው ከገባ በኋላ በደንብ ቢቆላ አሪፍ ነው ማለት ነው። ያው ቁሌቱ ነው ለዶሮ የበለጠ የሚጥመው ማለት ነው ወገኖቼ። እና ትንሽ ድልህ ነው የጨመርኩት። ከዛ ድልህ አንድ ማንካ ከምናምን የሚሆን ጨመርኩኝ። ቆንጆ ድልህ ነው፣ አልቆብኛል። አዘጋጃለሁ፣ አሳያችኋለሁ ሳዘጋጅ ደግሞ። Subscribe፣ share እና comment እያደረጋችሁ ወገኖቼ አበርቱኝ። ገና አዲስ ነኝ። እዛ እንግዲህ ይህን የቲማቲም ሳልሳ ትንሽ ጠቀማለሁ። ዛሬ fresh ቲማቲም አልጠቀምም። ዶሮው እንዲቆይልን fresh ቲማቲም ብዙ አያስፈልገውም ለዶሮ። ሳልሳ ወይም ድልህ ካለ እሱንም ትንሽ ሳይበዛ መጠቀም አሪፍ ነው እንጂ በሀገራችን ብዙም ይሄ ሳልሳው ቲማቲሙ ምናምን አይገባም። እንዲያውም ድርቅ አድርገው በስች ብቻ በባዶ በበርበሬው ብቻ ነው የሚሰሩት። አገር ቤት በተለይ ወደ ገጠር ከሄዳችሁ ማለት ነው። መረቅ ያለው ቀጠን ያለ ነው የሚሆነው ዶሮ። በአዲስ አበባ ደግሞ የተለመደው በጣም ወፍራሙ በቃ ቁጭ ነው የሚል፣ በቃ እንትኑ ላይ ወጡ ላይ ከእንጀራው ላይ ዝም ብሎ ወጥቶ ቁጭ ነው የሚል ስልሱ ማለት ነው። እና እንደ የአካባቢያችሁ እንደ የልምዳችሁ ወይም ደግሞ እንደሚትወዱት ብታደርጉ አሪፍ ነው። እኔ እንግዲህ ያው እዚህ ሀገር እንትኑ በርበሬውን ስለማንችለው ትንሽ ድልህ፣ የቲማቲም ድልህና ሳልሳ፣ የቲማቲም ሳልሳ እጠቀማለሁ። Fresh ቲማቲም ግን ዛሬ አልተጠቀምኩም። ከዛ እንግዲህ የተለያዩ ቅመሞች አሉኝ። ቅመሞቹን በባለፈው ሳዘጋጅ አይታችኋል። ብታዩት ይጠቅማችኋል፣ እርግጠኛ ነኝ ነው የምላችሁ። ያላያችሁ ትኖራላችሁ። በብዛት ሰው አላየውም፣ ግን የሚጠቅመው ከወጡ ይልቅ ቅመሙን ማወቁ፣ ምን ምን ቅመም እንደምጠቀም ብታውቁ ራሳችሁ ቤታችሁ ውስጥ ታዘጋጁታላችሁ። የኢትዮጵያ ቅመም የምታገኙ ወይም ደግሞ የተለያዩ ውጭ ዓለም ያላችሁም የተለያዩ የኢትዮጵያ ሱቆች አሉ፣ ሱፐር ማርኬቶች አሉ። እነዛ ብትሄዱ ይገኛል። እዛ ዝንጅብልና ቅመም፣ ነጭ ሽንኩርት ጨመርኩ ማለት ነው። ቅመሙ በጣም ነው የሚያምረው፣ በጣም ነው የምትወዱት። እግዚአብሔርን አሰራሩን እንግዲህ ከኔ ቻናል ላይ ተዘርግቷል። ሰሞኑን የሰራሁት ቅመም አለ፣ ብዙ ሰው አላየውም። ገብታችሁ እዩትና ትማሩበታላችሁ። Like እያደረጋችሁ subscribe እያደረጋችሁ share ብታደርጉልኝ ደግሞ እንዴ በጣም ደስ ይለኛል። እናገረ ጠፋብኝ። እዛ እንግዲህ እኔ ለእናንተ ፈጠን ፈጠን እያረኩ ለማሳየት ሞክራለሁ እንጂ እኔ በደንብ ነው የምቆላው በርበሬውን ማለት ነው። ከዚህ ባጋ በጎን ዶሮ እያጠብኩ ነው ያለሁት። Fresh ዶሮ ናት፣ በጣም የምታምር ዶሮ ናት። እንግዲህ እኛ አምስት ስድስት ዶሮ አንዴ እናመጣለን። ከዛ በኋላ ራሳችን ሰክትተን እዛው አርደን እናመጣዋለን፣ እናጣጥበዋለን ማለት ነው። እዛ ሙልጭ አድርገን አጣጥበን ፍሪጃችን ውስጥ እናስቀምጣለን። እዛ አንዳንዱን እያወጣን ከፈለግን እንደ አሪስቶ አሳያችኋለሁ ሌላ ቀን ስሰራ እሱን። ከፈለግን ደግሞ በዚህ መልኩ እንደ ዶሮ ወጥ፣ እንደ አበሻ የዶሮ ወጥ አድርገን፣ ከፈለግን በሩዝ በምናምን እያደረግን ምንበላው ይሆነናል ማለት ነው። Market ከምትገዙ እንደዚህ fresh ነገር የምታገኙ ሰዎች ካላችሁ fresh የበለጠ ያምራል። ለዛ በደንብ ማጽዳት ነው። ውስጡ ሁሉ ጉሮሮውን ምኑን የሚወጣውን ሁሉን ነገር ከበለታችሁ በኋላ ጀርባው ላይ ያለው እንደዚህ ክንፉ ደግሞ ሾክ ነገር የሚመስለውን እሱን ቆራርጣችሁ ጽድት ማድረግ ነው። አካል አስፈላጊ ስብ ካለውም እሱንም ደግሞ ማውጣት ነው ማለት ነው። ቅባት፣ አላስፈላጊ ቅባት፣ ስባት፣ fat ነገር ካለው fat ኡን ማውጣት ነው። ጉሮሮዎች የሚወጡትን ነገሮች ምናምኖች ማወጣጣት ማጣጠብ ነው። በዛ በ lemon ነው ቆንጆ አድርጌ አጥቤዋለሁ። እኔ አጥቤን ያስቀመጥኩት። አሁንም ደግሞ እንደዚህ እንደ አዲስ አጥበዋለሁ። እና እንግዲህ እስኪ የዶሮ ብልት ደግሞ እናያለን። እስኪ 12 ነው ይባላል። 12 እኔ ቆጥሬው አላውቅም። እያንዳንዱን አውቀዋለሁ ስሙን ግን ብዙ እንትን አላውቅም። ስማቸውን እስኪ በእናንተ ምን ምን ይባላሉ? እያንዳንዳቸው የዶሮ ብልት ስማቸው በእናንተ በየአካባቢያችሁ እስኪ በ comment ጻፉልኝ። አንድ ሰው ይጻፉልኝ ወላ። ለምሳሌ እኔም በማውቀው ይሄ ጀርባ ነው የሚባለው። ጀርባ ይመስለኛል። አዎ ጀርባ ይባላል በእኛ በማውቀው። መሀል ላይ ይሰነጠቃል። እንደውም ይሄ ደግሞ ፈረሰኛ ይባላል። ለፍቅረኛ ወይም ደግሞ ለአባወራ ለባለቤት ነው የሚሰጥ ማለት ነው። ብዙ ስጋ የለውም ግን የአባወራ ነው ይባላል። ይሄ ደግሞ ላጭ ነው። ላጭ ሁለት ላጭ ነው የሚሆነው እንግዲህ የዶሮ ሁለት ላጭ። እዛ ይሄ ረጅም እግር ነው።
ሁለት ረጅም እግር ጽድት አድርጋችሁ እንግዲህ ሁለት ረጅም እግር፣ ሁለት ክንፍ፣ ሁለት አጭር እግር ይባላል እንግዲህ በእኛ እዛ። እንግዲህ እነዚህ ጉሮሮዎች ናቸው። እቺ መቋደሻ ናች፣ መቋደሻ ትባላለች። እቺኛዋ ስሟ ምንድነው አላውቅም። ወደ ጉሮሮ አካባቢ የምትገኘው ይሄ ሳምባ ማቀፊያ ነው የምትባል፣ ማቀፊያ ሳምባ ማቀፊያ ነው የሚሏት። አዎ ሳምባ ማቀፊያ ይባላል። ከዛ እንግዲህ ከገጠር ከሆነ መጫጫሪያውን ሁሉ ያደርጉታል። መጫጫሪያ የሚባል የእግሩን የታችኛውንም ያደርጓሉ ለመረቅ ብለው፣ መረቁ ቆንጆ ነው ይባላል። ከዛ ለማንኛውም ያላደረኩት ምንድነው ይሄን ከረክረዋለሁ መረቁ እንዲገባ ቆንጆ ሆኖ ውስጡ ይሄ ሶሰ የምናደርገው መረቅ ውስጡ ድረስ እንዲገባ ይረዳናል ማለት ነው። በላይ በኩል ሰንጠቅ ሰንጠቅ እናደርገዋለን። ዛሬ ካሜራዬን በአንድ እጄ ነው እየቀረጽኩ ያለሁት። ለማስቀመጥና እንትን ለማለት ጊዜ አልነበረኝም ማለት ነው። ስለዚህ ጫፍ ጫፉን እያሳየኋችሁ ነው ያለሁት። ከዛ እንግዲህ ይሄን ሁሉ ጽድት አድርጌዋለሁ። ጉሮሮውን እዩት እንደምታዩት በዚህ በስቲኪኒ ወይም ደግሞ የዶሮ ላባ ካላችሁ fresh የምታደርጉ ከሆነ የዶሮውን ላባ አስቀምጣችሁ በዛ መጠቀም ትችላላችሁ። በላባው ማለት ነው። አለበለዚያ በስቲኪኒ እንደዚህ በቀጭን ነገር ውስጡን ማጽዳት ማለት ነው። ጉሮሮውን ይሄ ከጀርባው ጭኑ ላይ ያለውን ማለት ነው። እንደዛ ማጽዳት ትችላላችሁ። ከዛ እንደገና በእጃችን ስለነካካ ነው ደግመን እናለቀልቀዋለን። ያው ክርክር አድርጌዋለሁ። ይሄን እንግዲህ ልክ እንቁላል ከርክረን እንደምናስገባው ማለት ነው። ያው እንግዲህ አዲስ ለሆናችሁ ለወንደላጤዎች ነው እንጂ ኧረ ለምታውቁ ይሄ ምንድነው የምታሳየን ይሄን ቆይል እንዳትሉ ምናልባት ብዬ ነው ማሳያችሁ ወገኖቼ። ቅመሙን ደግሞ ብታዩት ደስ ይለኛል። ጥፍጥ ያለ ወጥ እንድትሰሩ ይረዳችኋል። አሪፍ ነው ማለት ነው። እንደዚህ ሽታው እስኪለቅ እንግዲህ ልቅልቅ አድርገን አጥበን በኋላ እንግዲህ ሊገባ ነው ማለት ነው። እዩት፣ አሁን ብዙ ቅባት የለውም። በኋላ ላይ ዶሮ ሲገባ ዘይቱን እንዴት እንደሚተፋው አሳያችኋለሁ። በደንብ አድርጌ አቁላልቸዋለሁ። በጎን ሌላ ስራ እየሰራው ነው። እናንተ እንግዲህ ያው ይህችን ብቻ ላሳያችሁ ብዬ ይሄን ብቻ ነው እያሳየኋችሁ ያለሁት። ከዛ እንግዲህ ሊገባ ስለሆነ ትንሽ ውሃ ጠብ እያረኩኝ ለድለድ ያለውን ትንሽ ቅመሙ ለቀቅ እንዲያረግ እንትኑ ሶሰው ለቀቅ እንዲል አደርገዋለሁ ማለት ነው። በጣም ሲወፍር ደግሞ ዶሮአችንን አያበስለውም ማለት ነው። ያርብናል ሶሰው። ስለዚህ subscribe እያደረጋችሁ፣ share እያደረጋችሁ፣ like እያደረጋችሁ ወገኖች ያበርቱኝ የሀገር ልጆች እላችኋለሁ። የማሳያችሁ ነገር የትእዛዝ ምግቦች ካላችሁ ደግሞ በ comment ጻፉልኝ። እኔ እፈልጋለሁ ካላችሁ በትክክለኛ ፈላጊ ከሆናችሁ ስልኬን አስቀምጣለሁ ማለት ነው። እና የትእዛዝ ምግቦች እንደዚህ ያማረ ዶሮ busy ለሆናችሁ ሰዎች ሰርተን ልናስረክባችሁ እንችላለን። ወይ አስቤዛውን ሰርታችሁ ታመጣላችሁ፣ ወይ ደግሞ በራሳችን አስቤዛ ሰርተን እስከ አስቤዛው እንጠይቃችኋለን ሂሳብ ማለት ነው። ከዛ እንግዲህ ላስገባ ነው አሁን ያንጠፈጠፍኩ አወጣውና ከዛ ስማቸውን እየነገርኩኝ ወይም ስማቸውን ቅድም ነግሬያችኋለሁ። አሁን ደግሞ 12 መሆናቸውን ደግሞ እናያለን ማለት ነው። ቁርበቱን በነገራችን ላይ አልተጠቀምኩትም። ቁርበቱን አውጥቼ ነው የጣልኩት። ያው እሱን መፈቅፈቅ ጊዜ ምናምን አልነበረኝምና አውጥቼ እንዳለ ነው የጣልኩት። ቁርበቱ ነው የሚጎድለው ማለት ነው። እዛ እንግዲህ ትሬ ላይ አስቀምጬ አሁን እያንዳንዳቸውን አንጠፍጥፌ ዋለው። ይሄን ይመስላል። አሁን አስገባለሁ። ዶሮ እዚህ ደረጃ ደርሷል። በጣም ወፍራም ነው። አሁን ትንሽ ዋጠብ ባረግበት አሪፍ ነው ብዬ አስባለሁኝ። እዩት ግን እንዴት ነው ልልድ ብሎ ሶሰው እንዳማረልን ማለት ነው። ስልሱ እኔ ስልስ ቀንሳለሁ። ስልስ መቀነስ በጣም ነው የምወደው። ከማንኛውም ወጥ ስልስ ቀንሳለሁኝ። ከዛ ስጋም ብፈልግ ሌላም ነገር ብፈልግ ሮብ ዓርብ ሲሆን የጾምን ብፈልግ የምሰራበት ይሆነኛል። ምስርም ሆነ ማንኛውም ነገር ማለት ነው። እና ትንሽ መረቅ ጨመርኩበት ስላችኋለሁ ወገኖች። ይሰማችኋል ድምጼ ግን ድምጼ አጭር ነው በተፈጥሮ የመሰለኝ። ከዛ እንግዲህ ትንሽ ስልስ እንዳልኳችሁ ቀንሳለሁኝ። ብዙ መስሎ ታይቶኛል። ስለዚህ ዶሮ ከመግባቱ በፊት ይሄን ስልስ እንግዲህ ለማንኛውም ነገር ማድረግ ትችላላችሁ። እንዳልኳችሁ ስጋ አስገብታችሁ ስጋ ወጥ ይሆናል። የተፈጨ ስጋ አስገብታችሁ እንደ ፒዛ ነገር ሶስ ጨምራችሁ ደግሞ ለፒዛ ሶስ፣ ለማንኛውም ሶስ ይሆናል ማለት ነው። የቲማቲም ክቻፕ ጨምራችሁ ከዛ እንግዲህ ይሄን እናስገባለን። አንድ በሉ የባልየው ወይም ሙሽራ የሚበላው። ይሄ ደግሞ እንዳልኳችሁ ማቀፊያ ነው፣ ሳምባ ማቀፊያ የሚባለው። ሁለት ሁለት ክንፍ፣ ሶስት፣ አራት፣ ሁለት ረጅም እግር፣ አምስት፣ ስድስት፣ ሁለት ክንፍ ይገባል። ሰባት፣ ስምንት ማለት ነው። ፈረሰኛ ገብቷል። መጀመሪያ ያስገባው ፈረሰኛውን ነው። አጭር እግር ሁለት፣ ዘጠኝ፣ 10 ሆነ ማለት ነው። 11፣ 11 ጀርባ ጉሮሮ 12፣ 12ኛው ጉሮሮ ነው። መቋደሻ 13ኛ ሆኗል ማለት ነው። እንግዲህ ከቁርንጮ ምንድነው የሚባል ቁርበቱ ቢኖር ደግሞ ወደ 13 ሊሆን ነው ማለት ነው። እንግዲህ ዋና ይሄ እንትኖቹ የሚከፋፈሉት ብቻ ናቸው የሚቆጠሩት ማለት ነው። እና ሙሉ ዶሮ ማለት እችን ትመስላለች፣ አጠር ያለች ሙሉ 12 ዶሮ ማለት ነው። እንግዲህ ሴቶች ሲጠይቁ የዶሮ ብልት ስንት ናቸው ሲሏችሁ 12 ይባላል በተለምዶ። ያው እነዚህ ዋናዎቹ ናቸው ማለት ነው የሚቆጠሩት። እና ካስፈለገ እንግዲህ በኋላ ትንሽ ውሃ እንጨምራለን። አሁን እንግዲህ መሀል ላይ መጥቼ ትንሽ ሊበስል ሲል ነው ያሳየዋችሁ ማለት ነው። ሌላው ከዚህ በኋላ እንግዲህ ስራውን ጨርሷል። ለእናንተ ባላሳያችሁ ከዚህ በኋላ ራሱ ምንም ችግር የለውም፣ አውቃችሁታል ማለት ነው። የቀረው ውሃ በጣም ወፍራም ከሆነባችሁ ጣል እያደረጋችሁ ሙቅ ውሃ መጨረስ ነው ማለት ነው። ሌላም ቅመም ገብቷል፣ ምን ገብቷል። ካስፈለገ እንግዲህ መከለሻ ወደ መጨረሻ ላይ ትንሽ ጣል እናደርጋለን። ከዛ እንግዲህ እንቁላላችን ነው የምናበስለው ማለት ነው። ያው መሀል መሀል ላይ እየመጣው እያየሁት ነበረ። እንቁላል አብስዬ እንግዲህ ወደ እናንተ ደግሞ ብቅ እላለሁ የሀገር ልጆች። Subscribe፣ share እና like እያደረጋችሁ አበርቱኝ ወገኖቼ እባካችሁ። ለእናንተ ብዬ እስከለቀቅኩ ድረስ ሰው ቢያየው ደስ ይለኛል። Share አድርጉልኝ የሀገር ልጆች። ከዛ እንግዲህ እንቁላል ነው ያበሰልኩት እኔ። እንቁላሌ እንደዚህ አድርጌ በደንብ እስኪበስል ድረስ ብስል አድርጌዋለሁ። Fresh እንቁላል ነው እዩት፣ የዶሮ fresh እንቁላል ዶሮ ካመጣንበት እዛው ነው የገዛነው ማለት ነው። በጣም ቆንጆ እንቁላል ነው። ከዛ እንግዲህ 12 እንቁላል ምናምን የሚሆን አዘጋጅቻለሁ በዶሮው ልክ ማለት ነው። እዛ ይህን እንግዲህ በቀዝቃዛ ውሃ አድርገን ደግሞ እንዴት አድርገን ወዲያው እንደምናስለቅቀው ቁርበቱን አሳያችኋለሁ። እዩት፣ ዘይቱ ራሱን እየወጣ እየወጣ በደንብ ሲቆላ ራሱ ዘይቱን የዶሮው የራሱ የሆነ የራሱ ቅባት አለው። በተለይ ሴት ዶሮዎች ቅባታም ናቸው። እንቁላል ሁሉ ነበራቸው። የሚገርማችሁ ማለት ነው። ሳወጣቸው fresh እንቁላል ራሱ ውስጥ ሆዳቸው ውስጥ ነበረ። እና share እያደረጋችሁ አበርቱኝ ሀገር ልጆች። ማሳያችሁ ምግቦች ካሉ ደግሞ ጻፉልኝ። ከዚህ ቀጥዬ እንግዲህ እንቁላሌን እልጣለሁ። ከዛ ደግሞ ቅቤ ነው የምጨምረው። ቅቤ እንዳስፈላጊነቱ አንድ ሁለት ማንካ ሶስት ማንካ። ቅባቱ በጣም ከበዛባችሁ ቀነስ አድርጉት። እኔ መጀመሪያ ላይ ዘይት ብዙ አላስገባውም እንዳያችሁኝ የራሱ የዶሮው ቅባት ራሱ ወጣ ማለት ነው። እያችሁት አሁን ቅቤ ይበቃዋል ያልኩትን ጨምሬያለሁ። መከለሻ ጨምሬያለሁ። አላያችሁትም ይሆናል እንግዲህ ከማሪያ ውጭ ማለት ነው። ዛሬ ለመቅረጽ ብዙም አልተመቸኝም ነበር የሚገርማችሁ። አሁን በቀዝቃዛ ውሃ አደረኩት። የቀቀልኩትን እንቁላል በቀላሉ ቀዝቃዛ ውሃ ብቻ ታደርጉና እንደዚህ ግንጥል ግንጥል ይላል። አያችሁት? ምንም ቁጭ ብላችሁ መገንጠል በአንድ እጄ እንዴት እንደማስለቅቀው እዩት። በአንድ እጄ ማለት ነው። ካሜራውን በአንድ እጄ ሞባይሌን ይዣለሁ። ካሜራ እየቀረጽኩ ነው። እንደዚህ ይለቃል ማለት ነው። ያርጋችሁ በቀላሉ በእጃችሁ ንክት ንክት ስታደርጉት ቁርበቱን ይለቃል። ከሙቁ ወደ ቀዝቃዛ ስታደርጉት ወዲያው ነው ራሱን የሚለቀው ማለት ነው እንቁላሉ። እና ይህንን ይመስላል። የትዕዛዝ ምግቦች ያላችሁ እንሰራለን እያልኩ ነው። በ comment ጻፉልኝ አገር ልጆች። ምርጥ ዶሮ ነው ዛሬ ያሳየዋችሁ። በቀላሉ ከ20 ደቂቃ እስከ ግማሽ ደቂቃ የሚወስድ አሰራር ነው። በጣም ቀላል ነው። ስልሱ ነው ዋናውና ቅመሙን ደግሞ ገብታችሁ እዩት። ቆንጆ ቅመሞች ሰርቼላችኋለሁ ቪዲዮ በማንኛውም ወጥ ለማንኛውም ነገር እንዴት እንደምትጠቀሙበት ይጠቅማችኋል ማለት ነው። ከዛ እንግዲህ ልቅልቅ ካደረግን በኋላ በሹካ ማንካ ውግት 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 እናደርገዋለን። ይሄ የሚጠቅመው ምንድነው? ሶሰው ውስጥ እንዲገባልን ማለት ነው። ይሄንን ይመስላል እንግዲህ እንጨምራለን እንቁላላችን። እዩት፣ 12 ነው። 12 እንቁላል ነው እንግዲህ እዚህ ጋር 5፣ እዚህ ጋር ደግሞ 6 7 አድርጌያለሁ። 12 ሁለቱ ማለት ነው። ይሄንን ይመስላል እንግዲህ እንቁላላችን አስገባን። ምርጥ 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 ዶሮ ሽታው ብቻ የሚበቃ ነው ወገኖቼ። እንደዚህ ሊሰራላችሁ የምትፈልጉ ካላችሁ እንግዲህ ያሳምረን ይኸው እንደዚህ እንሰራላችኋለን። አያምርም? በጣም ነው የሚያምረው። በጣም ነው የሚያምረው። በራሱ እንግዲህ ቅባቱን ተፍቶ እንዴት እንደዚህ እንዳማረ እዩት። አጠር ያለች የምታምር ዶሮ ወጥ አሰራር በጀርመን በሳምሪ ኩሽና ትላላችሁ። እንድች ብላ ክድን ብላ እንድትመጣላችሁ ከቤታችሁ ከፈለጋችሁ እንግዲህ ማዘዝ ትችላላችሁ ማለት ነው ወገኖቼ። እንግዲህ ትንሽ በረድ ካለልን በኋላ አቅርበን እንጀራ አጋጣሚ ይሄን ካረኩ በኋላ ነው እንጀራ የጋገርኩት። የሚገርማችሁ አሁን ግን ለመቅመስ ባደረ እንጀራ ቀመስ እናረግላችኋለን፣ እናሳያችኋለን። አሁን ትንሽ ብርድ ብሏል፣ እዩት። በጎን የተለያዩ ወጦችን ሰርቻለሁ። ዛሬ ግን ይሄን ብቻ ነው ለእናንተ የማሳያችሁ። እንግዲህ እንዲያርገን ቀምሰን እናሳያችሁና እናንተ ደግሞ አይታችሁታል፣ ሞክራችሁ ስሩ ያገር ልጆች። በአንድ ያንበላውም አሁን የተወሰነ ለልጆቹም ሰጠና ለኛም እንቀምስና ቆይተን ደግሞ ከሌሎች ወጦች ጋር ጨማምረን ደግሞ ከሰው ጋር ሁነን እንበላለን ማለት ነው። ፈረሰኛ ወጣ እንግዲህ ለአባወራ የሚሰጠው እላጭም አለ። እንግዲህ ልጆች ደግሞ የሚወዱት እግር ነው። የኛ ልጆች እግር ይወዳሉና እግር እሰጣቸዋለሁ። እየፈለኩ ነበር እዚህ ጋር እግሩ የት አለ እያልኩኝ። እና እኔ በጣም ድርቅ አላረኩትም። ትንሽ መረቅ ሶስ ነገር አድርጌበታለሁ። ምክንያቱም በሀገራችን እንደዚህ እንጀራው ራስ ብሎ ሲበላ ነው ደስ የሚል። በጣም ቁጭ ሲል ደግሞ ደስ አይልም። ዝም ብሎ ቁጭ ሲል እንጀራው ደረቅ ሲሆን ደስ አይልም እና መካከለኛ አድርጉት ለማለት ነው ወገኖቼ። እንግዲህ እየጨረስኩ ነው። Share ና like subscribe እያደረጋችሁ ቤተሰብ ብትሆኑኝ ደስ ይለኛል። የተለያዩ ቪዲዮዎችን ደግሞ ለቅላችኋለሁ። ሰሞኑን የቅቤ ቪዲዮ እለቃለሁ። አሪፍ ቅቤ አነጥራለሁኝ፣ እሱንም አሳያችኋለሁ። ወደ እናንተ ይዤ እመጣለሁ ወገኖቼ። ከእናንተ የሚጠብቀው share ና like እያደረጋችሁ እንድታበረቱኝ ነው። በጣም ምርጥ ዶሮ ነው። በጣም ነው የሚጣፍጠው። እርጎ አርጋችሁ በአገር ቤት በርጎ ደስ ይላል። ዶሮ በርጎ ማለት ነው። እርጓችሁን ደግሞ ትንሽ ኮረሪማና ነጭ ሽንኩርት፣ ዝንጅብል አድርጋችሁ ምትት ምትት ብታረጉት ጤነኛ በጣም ለጤና በጣም አሪፍ ነው ማለት ነው የሚሆንላችሁ። ይሄንን ይመስላል እንግዲህ እኔ ብዙም አልተጨነኩበትም። ሳቀርብ ወዲያው ቀምስ አድርገን እርቦን ነበር። ወደ ሌላ ስራ ነው የሄድነው ማለት ነው። ሙሉውን ሳቀራርብላችሁ ደግሞ በሌላ ቀን እንግዳ ጋር ጨምረን ደግሞ እናሳያችኋለን። Like፣ subscribe፣ share እያደረጋችሁ አበርቱኝ። እስከዚህ ሰዓት ካያችሁት ወዳችሁታል ማለት ነው። Like፣ subscribe፣ share እያደረጋችሁ አበርቱኝ። Like የምትለዋን ሳትጫኑ እንዳትሄዱ ወገኖች፣ የሀገር ልጆች ብርታት ስለሚሆነኝ ነው ደግፉኝ የምላችሁ። ስላያችሁልኝ አብራችሁ ስለቆያችሁ አመሰግናለሁ። ይሄንን ይመስላል እንግዲህ ደህና ሁኑልኝ። Bye bye። እንዳሳያችሁ የምትፈልጉት ነገር ካለ በ comment ጻፉልኝ። የትዕዛዝ ምግብ ካላችሁ ደግሞ በጀርመን አካባቢ የምትኖሩ ደግሞ ጻፉልኝ። ደህና ሁኑ። Bye bye።